ሰው ያለው ከሆነ የሚጨመርለት የእውነት ምንድን ነው ያለን? እስኪ ቆም ብላችሁ አስቡት። ልክ ግን የምስጋና ነገር ሲገባኝ ነው ህይወቴ የተቀየረው ማለት ነው።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ተመስገን። ዛሬ ቀኑ በጣም ደስ ይላል። ቤት ልክነሽ እባላለሁ። ራዕዬ መክሊቱን ያወቀ ባለ ራዕይ አመስጋኝ ትውልድ ማፍራት ነው ማለት ነው። ዛሬ ስለ ምስጋና ህይወት እንነጋገራለን ማለት ነው። ምስጋና በጣም ትልቅ ቁልፍ ነው። በነገራችሁ ላይ መዝሙረ ዳዊት ላይ በጣም የምወደው የህይወቴ መርህ የሆነ ሁሌም ሳነበው ልቤን የሚያሞቅልኝ የሚያስደስተኝ ነገር ማለት ነው። መዝሙር 150 ቁጥር 6 ላይ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል እና እስትንፋስ ስላለን በቃ አያችሁ፣ ስለተነፈስን ብቻ ምን ማድረግ አለብን? ማመስገን አለብን ማለት ነው። እኔ መዝሙረ ዳዊትን ሳነበው በጣም ነው የሚገርመኝ። ማማረር አለው፣ ለምን ፈጠርከኝ አለው፣ ምስጋና አለው፣ ሁሉም ነገር አለው። በሰው ህይወት ላይ ለምን ተፈጠርን የምንልበት ጊዜ አለ። በጣም የምናማርርበት የምንደሰትበት ብዙ ነገር አለ። እኔ በህይወቴ በጣም ብዙ አይነት ታሪኮችን አሳልፌያለሁ። ለምን ተፈጠርኩኝ የምልበት ጊዜያት ነበረ። ራሴን ለማጥፋት ሙከራ አድርጌ አውቃለሁ። ከባድ የህይወት የማያልፉ ማለት በቃ በጣም ጨለማ የመሰሉኝ ጊዜያት፣ በፍጹም አላልፍም፣ አልሄድም፣ አልሻገርም፣ በቃ አሁን አበቃልኝ ያልኳቸው ጊዜያት ነበሩ። በቢዝነሴ ከስሬያለሁ፣ በህይወቴ ከስሬያለሁ። ሰዎች ከድተውኝ ያውቃሉ። በጣም ብዙ ነገር ቢዝነሴ ከስሮብኝ ያውቃል። የምወዳቸውን ሰዎች አጥቼ አውቃለሁ እና በዛ ሰዓት አልጎምጉሜ አውቃለሁ። በጣም አማርሬ አውቃለሁ። ለምን ፈጠርከኝ እንዴት ምናምን ብያለሁ። ልክ ግን የምስጋና ነገር ሲገባኝ ነው ህይወቴ የተቀየረው ማለት ነው። እና ዛሬ ላይ በጣም በብዙ ሁኔታ ውስጥ ትኖራላችሁ፣ በብዙ አይነት condition ውስጥ እንኖራለን። ግን ሁል ጊዜ የምነግራችሁ ነገር ቢኖር ምስጋና ህይወትን ይቀጥላል፣ እድሜን ይቀጥላል፣ ላለው ይጨመርለታል። እኔ በህይወቴ ያየሁት ይሄንን ነው። ቅዱስ ዳዊት ግሩም ድንቅ አድርገህ ፈጥረኸኛልና አመሰግናለሁ ይላል። በቃ እኛ ግሩም ድንቅ ተደርገን የተፈጠርንን አስባችሁታል? አሰራራችንን ስታዩ እኔ አራስ ነኝና ልጄን ሳያት በጣም ነው የምደነቀው። የእግዚአብሔርን ድንቅ ስራ ነው ማየው እና እንደዚህ ተሰርተናል። ከዛ ደግሞ ብዙ ሚሊየን ነገር ነው እኛ ላይ ያለው፣ በገንዘብ ማንሸጠው ማንለውጠው፣ ብንሸጥ ብንለውጠው እንኳን የማናገኘው ደግመን ብዙ ነገር አለን። ስለዚህ ሰው ያለው ከሆነ የሚጨመርለት የእውነት ምንድን ነው ያለን? እስኪ ቆም ብላችሁ አስቡት ህይወታችሁንና ፈትሹት። ምንድን ነው ያለው? ምስጋና አላችሁ? የእውነት ደስተኛ ናችሁ? የእውነት? ስለዚህ ያለን ነው የሚጨመርለት። እኔ በጣም እያማረርኩኝ በጣም እግዚአብሔርን እየጨቀጨኩት እያለ በጣም ብዙ የምጨቀጭቅበት የማማርርበት ምክንያት ተሰጥቶኛል። ስለዚህ ላለው ነው ማለት ነው የሚጨመርለት። ስለዚህ እኛም በህይወታችን የምናመሰግንበት ነገር እንዲጨመርልን ከፈለግን ሁሌ ያለንን ቆጥረን እናመስግን። አዎ ዛሬ ላይ ገንዘብ ላይኖረን ይችላል። ገንዘብ ይገኛል ከሰራን፣ ጤና፣ ሁሉም ነገር። እኔ ጤና አጥቼ አውቃለሁ፣ ገንዘብ አጥቼ አውቃለሁ፣ ሰዎች አጥቼ አውቃለሁ፣ ሁሉንም ነገር ማለት ነው። እና እነዚህ ነገሮች ግን ያገኘሁት መልሼ በእጅ ያስገባሁት የምፈልጋቸውን ሳይሆን የተሰጠኝን ነገር በደንብ አድርጌ ቆጥሬ በማመስገን፣ ስለተነፈስኩኝ፣ ዛሬ ላይ ስለኖርኩኝ። ምክንያቱም ዛሬ ከእንቅልፌ ስነቃ አዲስ ቀን የተሰጠኝ፣ ያ አዲስ ቀን ማለት ደግሞ ለእኔ እግዚአብሔር አዲስ ታሪክ እንድሰራበት ነው የተሰጠኝ። ይሄ ቀን ባይሰጠኝ ኖሮ ጠዋት አልነቃም ነበር። ስለዚህ በደንብ አድርገን ራሳችን ላይ እንድንሰራ፣ የምስጋና ህይወታችን እንዲዳብር ደግሞ በደንብ አድርገን ያለንን ቆጥረን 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 ቆጥረን፣ የተኳሉ አይኖች ይላል መጽሐፍ ቅዱስ ላይ እና የተኳሉ አይኖች ያስፈልጉናል። በጣም የምናይበት፣ መልካሙን የምናይበት፣ በጎውን የምናይበት፣ ያለንን የተሰጠንን ነገሮች የምናይበት፣ ያለው ስለሆነ የሚጨመርልን እመኑኝ፣ በደንብ ያለንን ቆጥረን እናመስግን። በደንብ አድርገን ይጨመርልናል። ለማመስገን ሌላ ምንም አያስፈልገንም። ይሄ ትንፋሻችን ብቻ በቂ ነው። ስለዚህ ይህንን ካመሰገንን next next ባመሰገንነው ልክ ደግሞ እጅግ በጣም ይጨመርልናል ማለት ነው። በስራችን ላይ እንድንባረክ፣ በቤተሰብ ህይወታችን እንድንባረክ፣ ያለን እንዲበዛልን፣ በህይወታችን ስኬታማ፣ ደስተኛ፣ አመስጋኝ፣ ባለራዕይ፣ የሰዎች ፈገግታ ምንጭ ምክንያት፣ የሰዎች ደስታ ምክንያት ለመሆን በምስጋና ህይወት መኖር እጅግ በጣም መልካም ነው። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። እስትንፋስ እስካለን ድረስ በደንብ ቆጥረን እናመሰግናቸው ብዙ ነገሮች አሉ። እመኑኝ ካመሰገንን ህይወታችን በብዙ በብዙ ይባረካል ማለት እፈልጋለሁ። የተባረከ ቀን ይሁንላችሁ። ቤቲ ልክነሽ ነኝ። ስኬት ማማችን ላይ እንገናኝ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።